ሰላም ጤና ይስጥልኝ የአባይ ፎረም ሚዲያ ቤተሰቦች፣ እንደምን አላችሁ? ወደ መረጃዎች ተመልሻለሁ። ከመረጃዎች ጋር ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ መረጃዎች አለፍኩ። ፋኖ ከተማዋን ይዞ እየተዋደቀ ነው። ፍኖተ ሰላም ከተማ የገባው የምርኮኛ ብርሃኑ ጁላ ሰራዊት በነበልባሉ ፋኖ ከሌሊቱ 5 ሰዓት አካባቢ እየገረፉት ሲሆን በርካታው የከተማዋን ክፍል በቁጥጥራቸው ስር ማዋል ችለዋል። የአማራ ፋኖ በጎጃም ሙሉ የነጻነት ክተት አዋጅ አውጆ መንገዶችም ዝግ እንዲሆኑ በትናንትናው ዕለት መግለጫ መስጠቱ የሚታወስ ነው። አሁን በተጀመረው ዘመቻ ሙሉ ጠላት ገርፎ ለማስወጣት ቁርጠኝነት መውሰዱን የአማራ ፋኖ በጎጃም ገልጿል። በተያያዘ ዜና ይህ አገዛዙ ሰራዊት ከቀን ወደ ቀን እየከዳ ይገኛል። ሰሞኑን ከፋኖ በደረሰበት ከፍተኛ ዱላ የተነሳ ሰራዊቱ መክዳቱን ተከትሎ የአገዛዙ ወታደሮች አዛዦች ቤት ለቤት እየዞሩ የተደበቀ ሰራዊት አምጡ እያሉ መሆኑን ገልጸዋል። ከእብናት በደረሰ መረጃ ከሌሊቱ 6 ሰዓት አካባቢ በየቤቱ እየገቡ ፍተሻ እያደረጉ መሆኑን ምንጮች ገልጸዋል። የቤት ለቤት ፍተሻው ምክንያት ደግሞ ሰሞኑን ከካምፕ አምልጠው የከዱ የሰራዊት አባላት መኖራቸውን ተከትሎ ህዝቡ ደብቋቸዋል ብለው በማሰባቸው ነው ሲሉ ምንጮች አረጋግጠዋል። ይህ በእንዲህ እንዳለ በዚሁ በእብናት ከተማ የጠላት ብልጽግና ሰራዊት ከተማዋ ውስጥ ምሽግ እየሰራ መሆኑን ምንጮች ገልጸዋል። ከዚህም በኋላ ከከተማ ወጥተን አንሞትም፣ እዚሁ እንተላለቃለን በማለት ምሽጎችን በየሰፈሩ ሲገነቡ መሰንበታቸው ምንጮች ተናግረዋል። ይህ አገዛዙ ሰራዊት በነዋሪው ቤት የሚያደርጉት ፍተሻ ግርግር ምንም እንኳ የከዳ ሰራዊት ፍለጋ ቢሆንም የንጹሐን አማራዎች ቤተሰብ ማዋከብና ድብደባ፣ የነዋሪውን ንብረት ዘረፋና ቅሚያ አላደርስ ብሏቸዋል ሲሉ ምንጮች ገልጸዋል። ጋዜጠኛ አርበኛና ደራሲ አሰግድ መኮንን የት እንደገባ አለመታወቁ እንዳሳሰባቸው ቤተሰቦቻቸው ገለጹ። የአማራ ፋኖ ሸዋ እዝ ዋና አዛዥ አሰግድ መኮንን ሐምሌ 15 ቀን 2016 ዓ.ም በአገዛዞች ከወደቀ በኋላ እስካሁን የገባበት አለመታወቁን የገለጹት ቤተሰቦቹ ጉዳዩ ይመለከታቸዋል ወደ ተባሉበት የመንግስት ተቋማት በአካል ተገኝተን ብንጠይቅም አድራሻውን ልናገኝ አልቻልንም ብለዋል። ይሁን እንጂ አንዳንድ የመከላከያ አዛዦች በግላቸው ምርመራ እየተደረገበት መሆኑን ቢነግሩንም የት እንደሆነ ግን ከመግለጽ ተቆጥበዋል ይላሉ ቤተሰቦቹም። በአገዛዙ ስር ቁጥጥር ስር መዋሉን ተከትሎ በመንግስት መገናኛ ብዙኃን በራሱ አንደበት አዲስ አበባ መምጣቱን የገለጹት ቢሆንም የት እንዳረፈና በየትኛው ተቋም እጅ እንደሚገኝ የተገለጸ ነገር አለመኖሩን ቤተሰቦቻቸው ገልጸዋል። የፌዴሬሽን ምክር ቤት አባል የሆኑት ሀብታሙ በላይነህ የት እንደገቡ ሳይታወቁ 6 ወር ሞልቷቸዋል። የአማራ ብሔራዊ ንቅናቄ አብን ወክለው የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ በመንግስት የጸጥታ ኃይሎች ታግተው ከተወሰዱ 6 ወራት ቢቆጠርም እስካሁን የት እንደገቡ አልታወቅም። የፌዴራልና የአዲስ አበባ ፖሊስ ኮሚሽን እንዲሁም የፌዴራል ፍትህ ሚኒስትር ስለ ሀብታሙ ቢጠየቅም የምናውቀው ነገር የለም ማለታቸው ቤተሰቦቻቸውን ገልጸዋል። በመንግስት የጸጥታ ኃይሎች ከተወሰዱ ጀምሮ ለ6 ወራት ያህል በየእስር ቤቱ ብንጠይቅም አየሁ የሚል ተቋም አላገኘንም ይላሉ የሀብታሙ ቤተሰቦች። ገድለውትም ከሆነ ሙቷል ብለው ቢነግሩን አንድ ነገር ነው የሚሉት የሀብታሙ ቤተሰቦች በሕዝብ ተወካዮች ምክር ቤት ሳይቀር ስለ ሀብታሙ የተጠየቁት ጠቅላይ ሚኒስትሩ ምላሽ ሳይሰጡ ማለፋቸውን ምናልባት አቶ ሀብታሙ ገድለዋቸው ይሆናል የሚል ጥርጣሬ ገብቶናል ይላሉ ቤተሰቦቹም። መንግስት አለ ተብሎ በሚነገርበት ሀገር ህዝብን ወክለው በሁለቱም ምክር ቤቶች አባል ሆነው ሲያገለግሉ የነበሩበት ሀብታሙ በላይነህ የካቲት 22 2016 ዓ.ም ጠዋት ላይ በጸጥታ ኃይሎች ከታፈኑ በኋላ አድራሻቸው ሲጠፋ በእጅ ስልካቸው ሲደወል ስልኩ እንደማይነሳና ስልኩ በሚጠራበት location ሲፈተሽ ግን አዲስ አበባ ሚሌኒየም አዳራሽ ጀርባ እንደሚመለክት ቤተሰባቸው ማረጋገጣቸውን ተናግረዋል። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበ የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው መሆኑን ገለጹ። የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ተከትሎ ለቦርዱ በጻፉት የቅሬታ ደብዳቤ ነው አቶ ጌታቸው ይህን የገለጹት።
ምርጫ ቦርድ የህወሓት የቀድሞ ህጋዊ ሰውነት እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኘና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉ መግለጹ ይታወቃል። አቶ ጌታቸው የምዝገባ ጥያቄው የህወሓት ማዕከላዊ ኮሚቴ የማያውቀው እንደሆነ ገልጸው፣ እኛ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ሲሉ ዛሬ ተናግረዋል። ምርጫ ቦርድ ህወሓት ካስገባው ማመልከቻ በተጨማሪ በኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት የፖለቲካ ፕሮግራም፣ መተዳደሪያ ደንብ፣ የፓርቲ ኃላፊዎች ስምና ፊርማን የያዘ ሰነድ ማቅረቡ አስታውቋል። አቶ ጌታቸው አክለውም ምርጫ ቦርድ የደረሰው ማመልከቻም ሆነ የፓርቲው ኃላፊዎች ስምና ፊርማ የያዘው ሰነድ የምዝገባ ጥያቄዎች ግለሰቦች እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽንን፣ ብሔራዊ ምርጫ ቦርድ ለዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት መሆኑን መልሶ እንዲመረምረው እንጠይቃለን ብለዋል። አቶ ጌታቸው ይህንን ቢሉም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የፈረሙበት የድርጅቱ ህጋዊ ሰውነት ወደ ነበረበት ለመመለስ የሚጠይቅ ደብዳቤ ሐምሌ 19 2016 ዓ.ም ለብሔራዊ ምርጫ ቦርድ ገብቷል። ፓርቲው ህጋዊ ሰውነት እንዲመለስ በተጠየቀበት በዚህ ደብዳቤ ላይ የድርጅታችን ህወሓት ህጋዊ ሰውነት መመለስ ከፕሪቶሪያዊ ስምምነት፣ ከህግና ድርጅቶች እያደረገ ካለው ተጨባጭ እንቅስቃሴ አንጻር እስካሁን መዘግየት ያልነበረበት መሆኑን፣ በፌዴራል መንግስትና በህወሓት መካከል የጋራ መግባባት ያለ መሆኑን፣ ሰላም እንዲዳብር ያለውን ፋይዳ በመገንዘብ ቦርዱ የድርጅታችን ህጋዊ ሰውነት ወደ ነበረበት እንዲመልስልን የሚል ይገኝበታል። በዚህም ደብዳቤ ላይ የፓርቲው ፕሮግራም፣ ህገ ደንብና አመራሮች ዝርዝር በአባሪነት ማያያዛቸው ተገልጿል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራውና በምክትል ሊቀመንበር እንዲሁም የጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መካከል ያለው ቅራኔና ሽኩቻ እየሰፋ ባለበት በአሁኑ ወቅት አቶ ጌታቸው ይህን ደብዳቤ የጻፉት። አቶ ጌታቸው ፓርቲያቸው በቅርብ ሊያደርግ ካቀዳቸው ድርጅት ጉባኤ ራሳቸው ማግለላቸው ያስታወቁ ሲሆን፣ ድርጅታዊ ጉባኤ ለማድረግ እየተካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉም ፈርጀውታል። ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳን መንግስት የሚያፈርስ ስምምነት ፈርመዋል ሲል ህወሓት እንደወቀሳቸው ከሳምንት በፊት ተናግረው ነበር። የፕሪቶሪያው ግጭት ዘላቂነት የመቋጨት ስምምነት የክልሉ መንግስት እንዲያፈርስ እንዳደረገውና ይህንን ተግባራዊ አድርገውታል ተብሎ በፓርቲያቸው መተቸታቸውን ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቆይታ አቶ ጌታቸው ገልጸዋል። ህወሓት የተደራጀ ስም የማጥፋት ስራዎችን ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው፣ በውስጣዊ አለመግባባቶች፣ በፖለቲካ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልተቻለም ብለዋል። ከሰሞኑ ይህን ሽኩቻ በማየት የትግራይ ሰላምና ጸጥታ የሚያውክና በትግራይ ፖለቲካ ከሚመለከተው የትግራይ ህዝብ ውጭ ውጫዊ ኃይል የሚደረግ ጣልቃ ገብነት አጥብቀን እንቃወማለን። ከፌዴራል መንግስት ጋር በሂደት እየተፈጸመ ያለው የፕሪቶሪያው ስምምነት በተሟላ ሁኔታ እንዲተከበር የበኩላችንን እንወጣለን ሲሉ የትግራይ ሰራዊት ከፍተኛ አመራሮች ከሰሞኑ መግለጫ ሰጥተው ነበር። ሆኖም ይህ ሳይሆን ቀርቶ ወደ ጥላቻ እንዳመራቸው ያመለክታል። ሰላም ጤና ይስጥልን የተከበራችሁ ክቡራትና ክቡራን፣ ዜናው በዚህ አበቃ። በሌሎች ዝግጅቶች እስክንገናኝ ድረስ መልካም ሰዓት እንዲሆንላችሁ like፣ share፣ subscribe እያደረጋችሁ ቤተሰብነታችሁ እንዳይለየኝ በአክብሮት እየጋበዝኩ።